ሰዎችን ህይወት improve ማድረግ ማሻሻል የሚባል ነገር አለ። ይህንን ሰርቼ ወደ 8 ወር 9 ወር አካባቢ ነው። ይህንን consciousness ኣችሁ ሲቀየር opportunity ዎች ይመጣሉ ወደ እናንተ፣ የገንዘብ make የምታደርጉበት፣ saving ኣችሁ improve ታደርጋላችሁ። በፊት የነበሩ ጓደኞች አንዳንዶች ከእናንተ ይርቃሉ። በ financial IQ ትንሽ ከፍ ያለ ደረጃ ያላቸው ብቻ ከእናንተ ጋር እየቀጠሉ ይመጣሉ። ወይም እንደናንተ ለውጥ ውስጥ ያሉ ሰዎች ከእናንተ ጋር እየተስማሙ ይቀጥላሉ። ስለዚህ be ready። ይህን ስታደርጉ ጓደኞቻችሁ ጋር፣ ቤተሰቦቻችሁ ጋር፣ የምትወዷቸው ሰዎች ጋር አለመግባባት ይኖራል፣ መቃቃር ጭምር ይኖራል። It's okay። ምክንያቱም ወደ ግባችሁ መሄድ ስለሚያስፈልግ። ከዛ በ8 ወር ውስጥ saving ኣችን 100,000፣ 124,000 ብር ሲሆን ነው እንደውም ትዝ የሚለኝ ማለት ነው። እንደዛ level ላይ ደረሰ። ገቢያችንም ደግሞ ከ20,000 ብር በላይ ሆነ፣ 30,000 ምናምን አካባቢ ሆነ። የኔና ባለቤቴ የሰብሊ income ኣችን ይሄን ላይ ሲደርስ ጎሽ ብለን ትዝ ይለኛል። ከ8 ወር በኋላ celebrate አድርገን ማለት ነው። በቃ አሁን ከምን ወጥቻለሁ? ከገንዘብ ግብግብ። ስለዚህ ባለቤቴን ወስጄ ሸራተን እራት ግብዣ አድርጌ surprise አድርጌ እኔም ደስ የሚለኝን በልቼ፣ በምን አማኝቶ ይበላል አንክቶ ይባላል። አማኝቼ ያው ለመጋበዝ ብዬ ነው እንጂ ብዬ አብዛኛውን እኔ በልቼ ነው። ግን ደስ ይላል። ይሄ መስመሩን በጥሳችሁ ወደዚያ መሄድ። ከዛስ የሚቀጥለው ምንድን ነው የሚሆነው? አሁን ይሄ ገንዘብ እንግዲህ አይነካም። አንዳንድ ሰው ገና save ታደርጋለህ ሲባል መቼ ነው የምናወጣው የሚል ጥያቄ አለ ከውስጥ የሚጮህ። ዝም በል፣ ገና saving የሚለው chapter ላይ ነን። ማውጣቲንግ ላይ ስንደርስ ደግሞ እናወራዋለን አይደል? ማውጣት የሚባለው። ከዛ የሚቀጥለው በገንዘብ ምንድን ነው? ራስን መቻል፣ independent ሆንን ማለት ነው። Independence ማስተዛዘኛ ማለት ይሄኛው ችግር ነው፣ መከራ ነው። ለዚች ምድር ባንኖርላት ምድሪቷ የተሻለች ትሆናለች። ለምን? እየፈጀናት ነው ያለን። ከዚህ ስንወጣ ግን ቢያንስ በማግኘትና በማጣት መካከል balance አድርገን እየኖርን ነው። ስለዚህ እዚህ ላይ ደግሞ ምንድን ነው የምታደርጉት? አሁንም ቁጠባው ይቀጥላል። ጎል አለው። የመጀመሪያው ቁጠባ ምንም ነገር ቀጥ ቢልብን፣ ስራ ምናምን እንዳለ ቆሞ፣ ታሞ ሊሆን ይችላል። የሆነ አይነት አደጋ እንደ ኮሮና ምናምን መጥቶ ድርግም ቢሮ ተዘግቶ መስራት አይቻልም ተብሎ ከስራ ተባረን እንደዚህ ነገር ከሆነ ነው። ሁለተኛው saving ደግሞ ሌላ saving ነው። ይሄ saving የምንጀምረው መቼ ነው? ይሄኛውን level ስንጨርስ፣ የገንዘብ ግብግብን ጨርሰን ስንወጣ ያኛው already save ተደርጓል። ሌላ አዲስ saving ይኖራል። ያ saving የምንለው የ investment saving ነው፣ ወይም ደግሞ ቢዝነስ የሚያስጀምር። አንድ ዛሬ ላይ የምታውቁት ቢዝነስ ካለ ከማን ነው? ከሌለ ግን አንድ አጥኑ። አንድ ትንሽ ቢዝነስ ጀምሬ በወር ገቢው ምኔን cover ሊያደርግ የሚችል፣ ወርሃዊ የቤተሰብ ወጪን እንዳለ cover ሊያደርግ የሚችል ቢዝነስ፣ በፍጥነት immediate cash flow ያለው ቢዝነስ። እኔ በጊዜው ያሰብኩት የነበረው ሬስቶራንት የሚል ስለነበረ አንድ ሬስቶራንት በወቅቱ ማውራችሁ የዛሬ 9 ዓመት ምናምን or 10 ዓመት ሊሆን ይችላል መሰለኝ፣ እንደዛ ነው። እና ቢዝነስ ሊያስጀምረን የሚችል 500,000 ብር ሬስቶራንት ያስጀምር ነበር፣ ትንሽ ሬስቶራንት። ስለዚህ ያንን አሰብኩኝ፣ ፕላን አደረግን፣ saving ኣችንን በዛ ቀጠልን ማለት ነው። ከዛስ ሌላው ወርሃዊ ገቢያችን ነው። ወርሃዊ ገቢያችንን ደግሞ የበፊቱን ከ3 እስከ 5 ብያቸዋለሁ አይደል? ከ3 በፊት 20,000 ላይ ለመድረስ ነው የሰራው፣ ደርሻለሁ፣ አልፍ ያለው ከገንዘብ ግብግብ ከሚለው። ከዛ እሱን በአምስት እጥፍ አደረኩትና 100,000 ብር ወርሃዊ ገቢ፣ 100,000 ብር፣ saving ኤ ደግሞ 500,000 ብር ሲደርስ የገንዘብ ግብግብ ማነው የገንዘብ ራስ መቻልን አሟልቻለሁ፣ ጨርሻለሁ አይደለም የሚባለው፣ በገንዘብ ራስ መቻልን አሟላሁ ማለት ነው። ያንን ጀመር። ኑሮ እዚህ ጋር ደስ ይላል። እታች ያለው በጣም በቃ ጦርነት ነው። ሁልጊዜ ተስፋ መቁረጥ፣ በጣም ብዙ የልመና ጸሎት የበዛበት፣ የምስጋና ሳይሆን መቼ ነው እኛንም እንደ ሰው የምታየን፣ የአክስቴ ልጅ ያረክለት፣ የዚህ ጎረቤት ያረክለት፣ እንትናን ማስጠናው ልጅ የነበረው የት ደረሰ? እነ እንትና እንኳን DV ሞልተው ሄደው አሁን ባለፈው የቤት ኪራይ ስንቸገር ላኩልን። ማውራችሁ የራሴ ነው። እና እንደዚህ አይነት ነገር ውስጥ ግን እኛ ግን መቼ ነው የምንታየው? እንገሊናውን ብታየው እንደኔ እንኳን ተግቶ አይመላለስም አንተ ጋር፣ ግን እኛን ታውቃል። ወቀሳ ሁሉ አለ፣ ልመና ብቻ አይደለም ወቀሳ ሁሉ አለ። ስለዚህ ይሄ እንደዛ ነው፣ ደስ አይልም። እና ለዚህ ነው በፍጥነት ውጡ። እኔ በአንድ ዓመት አልላችሁ፣ በፍጥነት። በቤተሰብ የምትረዱ ሰዎች እና ገና ከዚህ በታች እናንተ ከዚህ ገና ያልተጻፈ ውስጥ ነው ያላችሁ፣ ፒራሚዱን አርዝማችሁ ያላችሁ ሰዎች ውጡ፣ ከዛ ውጡ። ለእሱ ስልጣን የለውም። ለእሱ ራሱ ቤተሰብ ሲመራው አንድ ቀን ያስወጣችኋል። ስለዚህ ትወጣላችሁ፣ አይቀርላችሁ። ግን ተባሮ ከመውጣት ፈቅዶ ራስን ማባረር ግልጽ ነው። እንደሱ ነው የሚሻለው። ይሄኛው ደስታው ምንድን ነው? እፎይ አይነት።